ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። ምስጋና ላድርስ ለራሕማን ለፈጠረኝ፣ አምደ ብርሃን በልቤ ላኖረልኝ። አልሐምዱሊላሂ አየው የህልሜን አዝመራ፣ የተዘራው ፍሬ አብቦ በቅቶ ሲጎመራ፣ የጠላቴን ደባ ንዶ አርጎት እንዳልነበር ከመከራ ወጣኝ አላህ ደርሶ እንዳልሰበር። ምስጋና ይድረስ ለአላህ በቀንም ማታ፣ ሙስሊም ላረገኝ በፈድሉ በእርሱ ችሎታ። አልሐምዱሊላሂ ልበል ልቤን ላባሸረ፣ የዘመናት ቁጭት ሐዘን ብሶቴን ለሻረ፣ የኔ ያልኩት ወዳጅ ዘመድ ቀን መርጦ ሲገፋኝ ወደ ባሻ ሆኜ እንጂ ያዘንኩት የከፋኝ፣ ወደ ባሻ ሆኜ እንጂ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ከነሺዳው በኋላ እንግዲህ ተመልሰናል። ነሺዳውን ጋበዝኳችሁ ለውድ ሙስሊሞች ነው። ሌሎቻችሁም ከተመቻችሁ ማየት መስማት ትችላላችሁ። እና ያው እኔ አጠር ያለ መልእክት ለማስተላለፍ ነው። በመጀመሪያ እኛ ሙስሊሞች በቁርአን ከቁርአን ውጪ ለእኛ ለኡስታዞቻችንም ሆነ አሊሞቻችን አያስተላልፉልንም። ምናልባት የኢትዮጵያ ሚዲያዎች ማለት ነው ሁሌም ሁሌም ቢሆን እንደውም በአሁኑ ሰዓት ላይ አላህ ሲያጋልጣቸው ኡስታዞቻችን ከታሰሩበት ጊዜያት ጀምሮ የኢትዮጵያ ሚዲያዎች አጠቃላይ ለእስልምና ሁሌም ቢሆን ዝቅተኛ ሀሳብ ወይም ደግሞ አስተያየት ነው ያላቸው። በአጭሩ ሞጣን መቼም አልረሳውም። ሞጣ ሲቃጠል አልጀዚራ የተለያዩ ዓለሙ ሲያስተዋውቅ የኢትዮጵያ ሚዲያ ግን የእምነት ቦታዎች ብሎ ነበር የሚገልጸው ማለት ነው። ያኔ የእስላሞች ወይም ደግሞ መስጂዶች ተቃጠሉ ማለት በእነሱ ቦታ አላቅም እንዴት እንደሚገልጹት። ለማንኛውም ግን አሁን ሼካችን ወይም ደግሞ ዋልታ ቲቪ ምንም አይገርምም። ዋልታ ቲቪ አይደለም፣ አጋጣሚ የዋልታ ቲቪ ተራ ስለሆነ ነው እንጂ በጣም ይቅርታ እና ስሜታዊ ሆኜ ነው የማወራው። ምን ማለት እንዳለብኝ አላውቅም። እንትናቸውን አቋርጠዋል፣ ሀሳባቸውን ሳይጨርሱ ማለት ነው። ኢየሱስ ወይም ደግሞ ኢሳ ዓለይሂ ሰላም በቃ እኛ ጌታ መሆናቸውን አናምንም፣ እንደኛ ፍጡር መሆናቸው ነው የምናምነው አይደል እንዴ? ይሄ እኮ ዛሬ ሚዲያ ላይ ስለመጡ ወይም ደግሞ በእነሱ ቻናል ስለቀረቡ ነው ያንገበገባቸው እንጂ እኮ ማንኛውም ከእስልምና ውጪ የሆነ እኛ በኢሳ ላይ እንደማናምን እና ነቢያት መሆናቸው ወይም ደግሞ በሳቸው ላይ ፈጣሪ እንዳልሆኑ ነው እኛ የምናምነው አይደል እንዴ? ግን እናንተ ደግሞ ፈጣሪ ናቸው ብላችሁ ታምናላችሁ። ያ የራሳችሁ እንትን ነው እና ከቁርአን ውጪ ሊያስተምሩላቸው ነው ወይ የፈለጉት? ከዚህ ከኛ ቁርአናችን ውስጥ ውጪ ያለ ሀሳብ ወይም ደግሞ እንደ ሌሎቹ አብዛኞቹ እምነት እኮ ግልጹ እናውራ ከተባለ ወይም ደግሞ ካነሳ ነው አይቀር ጥያቄ እንኳን ሲጠይቁ እርስ በራሳቸው ወደ እስልምና የሚመጡት ለምንድነው? እኔ የሌላ ሃይማኖት አከብራለሁ፣ አልነካም። ግን እኛ ሚዲያ ላይ ቀርበው ስለ አለይሂ ሰላም ያላቸው ሀሳብ ወይም ደግሞ ቁርአን ላይ የሚለው ነገር ማስተማር የሌላው እምነት መንካት ነው። እኔ ይሄ ነው ማወቅ ብፈልግ ወይም ደግሞ ጥያቄ የሆነብኝ ማለት ነው። ይቅርታ እስኪጠየቅ፣ ይቅርታ ለመጠየቅ የሚገፋፋ ሚዲያ ወይም ደግሞ ሌሎችም ከእስልምና ውጭ የሆኑ የክርስትና ተከታዮች አሉ። ይቅርታ ይጠይቁ። ምን አጥፍተው ነው ይቅርታ የሚጠይቋችሁ? ንገሩኝ እስኪ። እናንተ ዛሬ ላይ በእናንተ ሚዲያ ወይም ደግሞ በየቤታችሁ ሆናችሁ እየሰማችሁ ስለሆነ ነው ይቅርታ የሚጠይቋችሁ ሼካችን? ያን አታስቡትም፣ መቼም አያደርጉትም። ይቅርታ ተጠየቁ ማለት እኮ በቃ ያኔ ለእናንተ ይቅርታ መጠየቅ በቃ እሳቸው እንደ ማንኛውም ፍጡር እንደሆኑ ነው። ወይም ደግሞ ኢሳ አለይሂ ሰላም ወይም ደግሞ ኢየሱስ ፍጡር እንደሆኑ ነው የተናገሩት እሳቸው አይደል እንዴ? እና ይቅርታ የሚጠይቋችሁ ፍጡር እንዳልሆኑ ሊነገራችሁ ነው ወላ ምንድን ነው ሀሳባችሁ? ወይስ እንደ ሌላው እምነት እያለባበሱ እንዲያስተምሩ ነው የምትፈልጉት? ሚዲያችሁ ቀቅላችሁ መብላት ትችላላችሁ ማለት ነው። ሚዲያችሁ ለእኛ ምንም መቼም መቼም አይጠቅመንም። የኢትዮጵያ ሚዲያ ማለት ነው። መስጂድ ሲቃጠል ይሁን የተለያዩ ነገሮች በእስላሞች የፈለገ ነገር ሲፈጠር ወደኋላ መሸሽ፣ እንዲሁም ደግሞ ለምን እንዴ ያ የታወቀ ነገር ነው። ሙስሊሞች ኢትዮጵያውያን አይደላችሁም ብላችሁ ነው የምታስቡት። በነገራችን ላይ ማንም የሌላ እምነት ተከታዮችም ከኢትዮጵያ ውስጥ አይደለም የኖረው። ስደት ከተባለ እንኳን ተሰዳችኋል ምናምን ብዙ ነገር ነው የሚባለው። ኢትዮጵያ የክርስቲያን ደሴ ናት። ይሁን እስኪ አሁን በዚህ ሰዓት እንኳን ሰው በጣም በሚያሳዝን ሁኔታ ማለት ነው ኢትዮጵያ እኛ ኢትዮጵያ ስንባል በዚህ ሰዓት እንኳን ዓለምን እንግዲህ ቁጣውን አውጥቷል፣ የአላህ ቁጣ ማለት ነው። ዓለምን ሁሉ ባንቀጠቀጠው ጊዜ እንኳን ዛሬ ላይ እንኳን ለሀቅ አይቆሙም ሚዲያዎች ማለት ነው። ይቅርታ ይሻሉ ከሙስሊሙ ኡማ ወይም ደግሞ ከኡስታዞች መቼም አታስቡት፣ አትጠየቁም ማለት ነው። ምን ስለሆነ ነው? ለምሳሌ አንድ ምሳሌ ልስጣችሁ። እዚህ ጋር ለእውነት እንቁም፣ ለሀቅ እንቁም። በቃ እኔ ለእስልምና አሁን ይህን ቻናል የምትከታተሉት ከእስልምና ውጭ የሆናችሁ እህት ወንድሞች አላችሁ። የእናንተ እምነት አከብራለሁ፣ ግን እውነትን ሀቅን ደግሞ እስልምና ላይ ሁሌም አቅነት። እናንተ ምን ምሳሌ ልስጣችሁ መሰላችሁ? እንግዲህ ኢሳ ማለት የእናንተ እምነት አሁን በማንኛውም ቻናል አሁን ባለንበት ወራት ላይ ያው በበሽታው ምክንያት በተለያዩ ቻናሎች የሶስቱም እምነት እየቀረበ ነው። ጥሩ ነው። ሁሌም ለጸሎት፣ ለመልካም፣ ለእሳቤ እንደዚህ አንዳንድ ቻናል እንኳን ቢለቀቅለት ዛሬ ላይ የት በደረስን ማለት ነው። ምንም አይደለም። ያመነ ያምናል። የፈለገ ሰው በእንጨት ማመን ይችላል። ያ መብቱ ነው እኮ። በሽታው ብቻ ሳይሆን በዚሁ ቢቀጥል ጥሩ ነው ባይ ነኝ እኔ። ግን ዛሬ አንድ ክርስቲያን ወይም ደግሞ አንድ ቄስ አባት ተነስተው ስለ ኢየሱስ ወይም ደግሞ ስለ አለይሂ ሰላም ማለት ማስተማር ፈለጉ ልበላችሁ። ስለ ኢሳ ወይም ደግሞ ስለ ኢየሱስ። እንግዲህ የአንድ ክርስቲያን አባት የሚያስተምሩት ኢየሱስ ጌታ ነው ብለው ነው አይደል እንዴ? ኢየሱስ ጌታ ነው ብለው ስላስተማሩ ማለት ወይም ደግሞ ቀራጺ ወይም ደግሞ የእስልምና እንዴት ብዬ ነው ማስረዳቸው? እንዴት ማስረዳት እንዳለብኝ ራሱ አላውቅም። ሚዲያው እንግዲህ አቋርጠውታል። የእሳቸውን ሀሳብ ወይም የሼካችን ሀሳብ አልጨረሱትም አይደል እንዴ? ያንን ለማድረግ እንግዲህ ወይ ቀራጺ ወይም ደግሞ ካሜራማኑ ብቻ ማናቸውም እነዛ ስቱዲዮ ላይ ያሉት ወይም መስጂድ ላይ ቀርበው የተገኙት ቀራጺዎች እስልምና ተከታይ ናቸው ልበላችሁ። ኢየሱስ ጌታ ነው ብለው የአንድ ክርስቲያን አባት ሲያስተምሩ ማቆም አለበት? የለበትም። እንዴ ጌታ ነው፣ ተሰቀለ፣ ሞተ፣ መብታቸው ነው። ማንም ሊል ይችላል። ይሄ እኮ የአንድ እምነት አንድ ሰው አስተማረ ማለት እምነት ነካ ማለት አይደለም። ዛሬም ነገም ወደፊትም እኛ ኡስታዞቻችንም ሆነ የሚያስተምሩን ቁርአንም የሚያዘን በቃ ኢሳ ነብይ እንደሆነና እንደ ማንኛውም ፍጡር እንደሆኑ ነው እንጂ ጌታ እንደሆኑ አይደለም የሚነግረን። እኛ ደግሞ ሙስሊሞች የምናምነው በቁርአን ብቻ ነው። በቁርአን ብቻ ነው የምናምነው ማለት ነው እኛ።
ወረደ፣ ተሰቀለ፣ ወጣ፣ ምን የለም። አልሐምዱሊላህ ሱማ አልሐምዱሊላህ። እስላም አድርጎ ለፈጠረን እስላም አድርጎ ደግሞ እንዲወስደን ዱዓ ማድረግ ነው ሁላችንም ማለት ነው ሙስሊሞች። እውነትን ደግሞ የምሽ አሁን ብዙዎቹ በተለይ ረመዳን ወር ላይ በዚህ በበሽታ ጉዳይ አልሐምዱሊላህ እውነትን የሚያውቁት እየመጡ ነው። እውነትን ያመኑ እንግዲህ ያወቁት ናቸው። እስልምና ማንም ተነስቶ ከመሬት ተነስቶ ሙስሊም ሊሆን አይችልም። ጤነኛ መሆን አለበት አንድ ሰው እስልምናን ለመከተል እውነትን ማወቅ አለበት። እውነትን ተጋፍጦ አምኖ ነው ዛሬ ብዙዎቹ ቄሶቹ መሆኑ አልሐምዱሊላህ ወደ እኛ መጥተው ወደ እስልምና መጥተው ዛሬ ኡስታዙ ነው እስልምና ዲንን ያስተላልፋሉ ማለት ነው። እና በአጠቃላይ የኢትዮጵያ ሚዲያ ሁሌም እንዳዘነብነባችሁ ነው ማለት ነው። ሁሌም እንዳዘን ነው። እንግዲህ በጣም እኔ እንጃ ተናድጄ ነው የማወራው። እየተንተባተብኩ ነው። ምንም ማድረግ አልችልም። እና ያዝናለሁ በጣም በኢትዮጵያነት እስከ ማፍረድ ድረስ ማለት ነው። ምንም ያሳፍራል። አንድ ሼክ እንትን ጭራሽ ማቋረጥ፣ ሌላ ማለት ይቅርታ መጠበቅ። እስኪ እናያለን ይቅርታ ማን እንደሚጠይቃችሁ ማለት ነው። መጅሊስ ይቅርታ ጠይቁ ብሎ ካስተላለፈ እንግዲህ ያው እናንተም አብዛኛው ክርስቲያን የሚፈልገው ወይም ደግሞ አብዛኛው የሚዲያ ፖለቲከኞች ምኖች የሚፈልጉት እስልምና እርስ በራሱ እንዲባላ ነው። እስልምና እንዲከፋፈል ነው። እንግዲህ ዛሬ መጅሊስ ላይ የተቀመጡ ሰዎች ይሄንን ነገር ለኢትዮጵያ ክርስቲያኖች ወይም ደግሞ ይቅርታ ካስተላለፉ ይቅርታው ምኑ ነው ነው? ካጠፉ ለምሳሌ እናንተ ክርስቲያኖች እንዲህ ናችሁ እንዲህ ናችሁ ብለው ካስተማሩ okay። እንዲህ ባለፈውም እኮ አቡ ሀይደርም ተናግሯል። እንግዲህ የፈልጋችሁ ወደ እስልምና የመጣችሁ በአክብሮት እቀበላለሁ ብሎ ነው የዘጋው ማለት ነው። እሱም ተናግሯል ሀቁን። ስለዚህ ስትፈልጉ ዝጉት ቻናሉ፣ እኛ አይደንቀንም ማለት ነው። ቻናል ተዘጋ ማለት አንድ ሙስሊም ዲኑን አላወቀም ወይም ደግሞ ሌላ ነገር ውስጥ ገባ አይደለም። ስትፈልጉ የእስልምና ቻናል ዝጉት። ለእስልምና የምትሰጡት አንድ ሰዓት አጭበርባሪዎች ናቸው። አንድ ሰዓት እንኳን አይጨርስም። ስንት 5 ደቂቃ 10 ደቂቃ እያሉ ያቋርጣሉ። የሌላው ግስ ይጨመራል፣ የሌላው ጊዜ ማለት ነው። የጴንጤም ሆነ የክርስትና ግድ የለም ይሁን እስኪ ለዚች ዓለም ምንም የሚያጨቃጭቀን ነገር የለም። ግን አትንኩን፣ አንነካችሁም፣ አትድረሱብን። ዲናችን ሁሌም ሀቅን ይጋፈጣል። ሁሌም ወደ ሀቅ ነው የሚመጣው። ስለዚህ ለእናንተ ብሎ ሌላ ማስረጃ ወይም ደግሞ እና ምን ሊያቀርብላችሁ ነበር የፈለጋችሁ? ቆይ ማለት ከቁርአን ውጭ ሆኖ ወይም ደግሞ ምን መጽሐፍ እንዲያነቡላችሁ ነው? ልቦለድ እንዲያነቡ ነበር የጋበዛችሁት ወይም ደግሞ ቻናሉን የለቀቃችሁት? ስለምን ሊያሚያምሩ ወይስ ስለ በሽታ ሁሌ ታጠቡ ምናምን? አልሐምዱሊላህ እኛ ሁሌ እየታጠብን ነው። ኮሮናን በተመለከተ ምንም አንታጠብም። ምክንያቱም በቀን 5 ጊዜ እንታጠባለን። ምንም ቀን ደረሰ ይሞታል፣ ያልደረሰ ይኖራል። እኛ ለበሽታ አይጨንቀንም። የቻልነውን ሰበብ እያደረስን ነው። እንግዲህ ከአላህ ዘንድ ከመጣልን እንቀበላለን። እና ምን ነበር አላማችሁ? ለሁሉም ግን አላህ ይፋረዳችሁ። ሁሌም ለእስልምና ያላችሁ ቦታ በጣም ያሳዝናል። ልቦና ይስጣችሁ ነው ማለት ነው ፈልገው። አመሰግናለሁ። Share like አድርጉልኝ። እንግዲህ ብዙ የክርስትና እምነት ተከታዮች ያላችሁ ቻናሌ እናንተ እምነታችሁን አከብራለሁ፣ ሀቅን ግን እጋፈጣለሁ ማለት ነው። ዲኔም ሲነካ ደግሞ አልፈልግም። ገባችኋ? ከፈለጋችሁ subscribe ወይም ደግሞ ከኔ ጋር የማሄድ ነገር ከእንትን ካላችሁ subscribe ኣችሁ ማንሳት ትችላላችሁ። ለእኔ ግድ አይሰጠኝም እላለሁኝ። ሰላም አለይኩም ወረሕመቱላህ።